የተፈጠሩ የጸጥታ ችግሮች በውይይት እንዲፈቱ ጥረት እያደረጉ መሆኑን የምስራቅ ጎጃም ዞን የሃይማኖት አባቶች ለአሚኮ ተናገሩ። በሁሉም ወገን ችግሮችን በመነጋገር ለመፍታት ቁርጠኛ ሆኖ መስራት ተገቢ መሆኑንም የሃይማኖት አባቶች ይመክራሉ። የሰላም ሁኔታው እንዲሻሻል የሃይማኖት አባቶች ሚና ከፍ ያለ መሆኑንም የዞኑ አስተዳደር ገልጿል። ማማነሽ ገኔ ተጨማሪ አላት።
በአንድ ሀገር አለመረጋጋት ሲፈጠር የሃይማኖት አባቶችና የሀገር ሽማግሌዎች ችግሮችን በእርቅ በመፍታት በኩል የሚያበረክቱት አስተዋጽኦ ከፍ ያለ ነው። አሁንም ድረስ በተለያዩ አካባቢዎች የተፈጠሩ አለመረጋጋቶችን ለማርገብ የሃይማኖት አባቶች የራሳቸውን ሚና እየተወጡ ስለመሆናቸው ነው አሚኮ ያነጋገራቸው በምስራቅ ጎጃም ዞን የአዋበል ወረዳና የሞጣ ከተማ የሃይማኖት አባቶች የሚገልጹት።
ለማህበረሰቡ ትክክለኛው ከስጋት ነጻ በሆነ መልኩ የሞታችሁ ቢሆኑ ብትሆኑ ለንጹሃኑ ይታሰብለት በሚል ትራንስፖርት ቆሞ ነበረ። ትራንስፖርት አሁን እኛም ተግሳጽ ጭምር ነው የገሰጽናቸው። ትራንስፖርት ተለቋል።
በውይይት በወንበር ዙሪያ ተቀምጦ ነገራቶችን በውይይት መፍታት ነው እንጂ ጭራሽ ይሄ መሆን የለበትም በማለት በጣም ትልቅ ርዝመት በጣም ትልቅ እርቀት ሂደናል። ሽምግልናም ተቋቁሞ በሽምግልና ራሱ መልኩ ተመርጠን ብዙ መንደሮችን ብዙ ቀበሌዎችን በዘመዶቻቸው ሁሉ እያስመጣን ዘመዶቻቸውን እያስመጣን ጠይቀናቸዋል ማለት ነው።
በአማራ ክልል የተፈጠረው የጸጥታ ችግር በዘላቂነት እንዲፈታና የክልሉ ሕዝብ ወደ ቀደመ ሰላሙ ተመልሶ መደበኛ ሕይወቱን ተረጋግቶ እንዲመራ በሁለቱም ወገን ችግሮችን ሰላማዊ አማራጮችን በመጠቀም ለመፍታት በቁርጠኝነት መስራት ተገቢ ስለመሆኑም የሃይማኖት አባቶች ያነሳሉ።
የሰላም ጥሪዎች መደረግ ብቻ ሳይሆን ያ የሰላም በሩ መከፈቱ በእውነተኛው መንገድ መሆን አለበት። በቃ እንደ ሀገር ነው የምናስበው። በእውነተኛው መንገድ ማንኛውም ሰው በነጻነት የሚንቀሳቀስ ከሆነ ነፍጥ አንግሶ የሄደው አካልም መቅረብ የሚችልበትን መዋቅሩን ዘርግቶ በላይ በኩል ያለውን አካል ግፊት አድርገው ወደ አንድ መስመር እንዲመጣ ማለት በመገዳደል የሚመጣ ነገር የለም።
ወደ ውይይቱ ቀርበው በውይይት በሰላም በእርቅ ቢፈጸም መፋሰሱ ደም መፋሰሱ ቢቀር መንገድ መዘጋቱ ቢቀር።
ዘላቂ የሰላም ግንባታን ለማረጋገጥ የሁሉንም የህብረተሰብ ክፍል ርብርብ የሚጠይቅ መሆኑን ያነሱት የምስራቅ ጎጃም ዞን ምክትል አስተዳዳሪ ዋላ አባተ በዞኑ የሃይማኖት አባቶች ለአካባቢው የሰላም ሁኔታ መሻሻል ድርሻቸው የጎላ ነው ይላሉ።
ባለፉት ወራቶች የሰላምና ሕግ የማስከበር ስራዎች ውስጥ የሃይማኖት አባቶች እና የሀገር ሽማግሌዎች የራሳቸውን ሚና ተወጥተዋል። አንዳንድ አካባቢ ማለት ነው። አሁንም እየተነጋገርን ያለነው በተለይ የሃይማኖት አባቶች ኃላፊነታቸውን እንዲወጡ ለማድረግ ጥረት እየተደረገ ነው ያለ። የሀገር ሽማግሌዎችን ሚና ቀላል አልነበረም። ባለፈው የበለጠ ደም አፋሳሽ እንዳይሆን፣ የበለጠ ደግሞ ጎጂ የሆነ ድርጊት እንዳይፈጸም በማድረግ ረገድ የተሰራው ስራ ቀላል አልነበረም።
የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ማህበረሰቡ የሰላም ሁኔታውን ለማሻሻል የጀመሯቸውን ተግባራት አጠናክረው መቀጠላቸውንም ምክትል አስተዳዳሪው ገልጸዋል።